ለጌታ ክብር እናጨበጭባለን። ጊዜ የሰጠን እግዚአብሔር የተባረከ ይሁን። በዚህ የዚች ቤተ ክርስቲያን መጋቢዎች፣ አገልጋዮች፣ የቤተ ክርስቲያን መሪዎች፣ እንደዚሁ ፓስተር ተቤ እግዚአብሔር ይባርካችሁ። አንተ መልካም ሰው ነህ። ፕሮግራማችሁን ዘግታችሁ ይሄ ፕሮግራም ብዙ ወጣቶች እንዲካፈሉ ስላደረጋችሁ በጣም ቅን ሰው ነህ። ቅንነትህ ድርጊትህም ዓይንህም ይናገራል። አጨብጭቡላቸው። እንደዚሁም ደግሞ ፓስተር ሳሚ ወደዚህ መጥቼ እንዳገለግል በብዙ ደክሟል ከቴዲ ጋር። ሁላችሁንም እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ዘማሪ ሙሉነህ መጥቷል። ለመጀመሪያ ጊዜ ነው በአይኔ ያየሁት። አንደኛ ነው። ስንተኛ ነው እሱ? በደንብ አጨብጭቡለት እስቲ በደንብ። ና እስቲ በዛ ጋር ና እስቲ፣ ና እስቲ በዛ ጋር። ጌታ ይባረክ። ዛሬ ነው እኔ በአይኔ ያየው
አዎ።
በእጄም የጨበጥኩት ዛሬ ነው። ምን ሆነ ነው እስከ ዛሬ ኢትዮጵያ እኔን ያላገኘኸኝ ታዲያ? ሐዋሳ መታጠቅም
መጥቼ አውቃለሁ።
ግን ትኮራለህ ማለት ነው። Frankly speaking፣ በጣም በእውነት ለመናገር እኔ ብዙ ኢትዮጵያ ማለት ሁሉንም ሰው ወዳለሁ፣ የሀገሬ ልጆች ወዳለሁ። ፖስተር ላይ ፎቶውን ሳየው ቆንጆ ነው አላልኳችሁ? ምን ምን ቆንጆ የሆነው? እና ቅድም እንዳላችሁ የ communication gap ነው። እኔ እሱ እንደሚመጣ አላቅም። በመካከል ያለ ነገር ነው። እሱ already አልፏል። ግን እኔ ወንድም ነኝ። ይሄ ሁሉ ወንድምክ ነው። እግዚአብሔር የሰጠንን ጸጋ ሳንቀበል ከጫት ቤት ሌላ ጸጋ አንጠራም። እኛ እዚህ የሰጠንን ጸጋ ነው የምንቀበለው። የሚገርምህ እንደውም ስትዘምር ዛሬ ነው የሰማሁት፣ ስትናገርም ዛሬ ነው የሰማሁት። ስትናገር እንደውም ትጣፍጣለህ፣ ብትሰብክ እንደውም ጥሩ ሳይሆን አይቀርም። አንተ አይደለ ቢሰብክ ራሱ ብታስተምር፣ እኔ ዛሬ ጸልይልሃለሁ።
አሜን።
በማስተማር ቅባት ነው ደግሞ አሁን የምትገለጠው። አሜን በል አንተ ምቀኛ መንፈስ የተመታ ይሁን። እና ቴዲ በጣም ይወዳል። እኔ በጣም ነው የምወድህ። እዚህም ብትቆይ ከኛ ጋር ታገለግላለህ። ኢትዮጵያም ስትመጣ ገና ብዙ ሚሊዮን ወጣቶች እናገለግላለን። ስለመጣ ደስ ብሎኛል። እኔ እንደውም የሰማው ዕለት ፓስተር ሳሚ በስልክ አገናኘኝና እንደውም ተቆጣሁት። ና መሄድ አለብን፣ እንደውም ሁለታችንም ነው የምንሄደው ምናምን ብዬ አልኩት። ያው እሱ ስለሚወዳችሁም ደግሞም እዚህ በጣም ብዙዎቻችሁ አብራችሁ ቆማችኋል። የፊርናኬ ከተማ ቅዱሳኖች በጣም የተባረካችሁ ናችሁ፣ ፍቅር ናችሁ። ለራሳችሁ አጨብጭቡ ውስጥ። እና ወዳለሁ። ጆሃንስበርግ ደግሞ ጋብዛለሁ። በኋላ ደግሞ ትዘምራለህ፣ ነገ ደግሞ ትዘምራለህ፣ ከዛ ደግሞ እንዘምራለን፣ ከዛ ደግሞ ታስተምራለህ። በጣም አያምርም? በእናታችሁ በጣም በጣም ውስጥም ያምራል፣ ውጭ ሁሉ ነገር። እኔ ይገርማል ስትናገር በጣም ነው የምጣፍጠው። በቃ የሚሰማ አስብበትና ብዬ አልልህም። እኔ ጸልይልሃለሁ። ከሚቀጥለው ቀን ጀምሮ ልዩ የሆነ የቃል መገለጥ በላይህ ላይ ይፈሳል። አሜን ነው።
አሜን።
ደስ ብሎኛል። እሺ እንኳን መጣ። አንደኛ ነህ አንተ።
Thank you.
ወዳለሁ። አንተ አንደኛ ነህ፣ እኔ ሁለተኛ ነኝ። ወዳለሁ። ተባረክ። ጌታ ይባረክ። እግዚአብሔር ይባረክ። አንድ ቃል አካፍላችሁ፣ አጠር ያለ ቃል እየዘመረ ወደ ውስጥ የመጣ ቃል አለ እና እሱን ቃል አካፍላችኋለሁ። ከዛ ለብዙ ሰዎች ጸልያለሁ፣ ለበሽተኞች ጸልያለሁ። እግዚአብሔር ድንቅ ያደርጋል።
ደግሞ ድንቅ አድርጓል። በጣም የማመሰግናችሁ ሰዎች አላችሁ። አንተ worship የምትመራው ጸልይልሃለሁ። ዛሬ you are blessed። በጣም አንተ ላይ ያለው መንፈስ በጣም ነው ደስ ያለኝ ወንድሜ። እንደውም አንተ ና እስቲ፣ አንተ ና፣ ወንበር አምጡልኝ፣ አንድ ወንበር አምጡልኝ። አዎ ና፣ በዛ ተሻግረና እሱ አንድ ወንድሜ ያለ ደግሞ እዛ ጋር እንደኔ ጺሙን ያሳደገው፣ አዎ ከኋላ፣ አዎ ሰደር እያደረገው፣ አንተ ራስህ የተባረክ ነህ። ወድሃለሁ። እሺ ወድሃለሁ። ይሄን የምልበት ምክንያት አለኝ። ቁጭ በል። እችን ነገር ዞር አድርጓት እስቲ። ትንሽ ተጠጋ እዚች ጋር መሀል ላይ ና። ወድሃለሁ አንተ። የእግዚአብሔር ቃል በዘፍጥረት መጽሐፍ ላይ ሲናገር እንደዚህ ይላል። ዮሴፍ በሰው አገር በግብፅ ምድር የወለዳቸው ሁለት ልጆች ነበሩት። የመጀመሪያ ልጁ ምናሴ፣ ሁለተኛ ልጁ ደግሞ ኤፍሬም። እነዚህን ሁለት ልጆቹን በሰው አገር ወልዷቸው ሲያበቃ እግዚአብሔር አምላክ ከያዕቆብ ጋር ሳይሞት በፊት ከያዕቆብ ጋር አገናኛቸው። ያዕቆብ ከደረሰው ማስረጃ፣ በዙሪያው ከነበሩ አስረጂዎች ተነስቶ ዮሴፍን አላየውም ብሎ አምኖ ነበረ። አይደለም ዮሴፍን፣ አይደለም ልጆችን፣ ራሱ ዮሴፍን እንኳን የማየት ተስፋ አልነበረው። ወዳጆቼ፣ በያዕቆብ እጅ የገባው ማስረጃ በዙሪያ የነበሩ አስረጂዎች እጅግ ክፉዎች ነበሩ። ራሱ አባትየው ገዝቶት የነበረውን ልብስ ነው በደም ነክረው የሰጡት። እነሱ ራሳቸው ናቸው ለቅሶ ደራሽ ሆነው መርዶ ነጋሪ ሆነው የተቀመጡት። ስለዚህ ዮሴፍ ሞቷል ብሎ ነበር ያዕቆብ የሚያምነው። በሕይወት እንዳልነበር ነበር ዮሴፍ ማነው ያዕቆብ የሚያምነው። የሚገርመው ነገር አላየውም ያለውን ዮሴፍን ብቻ ሳይሆን የእሱን ልጆች ምናሴና ኤፍሬምን እግዚአብሔር አሳየው። ዛሬ ማታ ይህን ፕሮግራም የምጀምረው በዚህ ትንቢታዊ ቃል ነው። እጃችሁ ላይ ያለውንም ማስረጃ በዙሪያችሁ ያሉትንም አስረጂዎች አልፎ አላየውም ያላችሁትን ብቻ ሳይሆን እግዚአብሔር የእሱን እልፍ ያሳያችኋል። አልሰማችሁኝም ያልኩትን? እግዚአብሔር አምላክ አላየውም ያላችሁትን ብቻ አይደለም፣ እግዚአብሔር አምላክ የእሱን እልፍ ነው ያልኳችሁ። የሆነ ነገር አላይም ያላችሁትን ብቻ ሳይሆን የእሱን እልፍ እግዚአብሔር ያሳያችኋል። እሺ፣ ያዕቆብ ነው ይህን ነገር የተናገረው። ታውቃላችሁ፣ አብርሃም ይስሐቅን ወልዷል። ይስሐቅ ያዕቆብን ወልዷል። አብርሃም ለይስሐቅ የሰጠው ከብት አይደለም፣ ግመል አይደለም፣ ብር አይደለም፣ ወርቅ አይደለም፣ ቃል ነው የሰጠው። ይስሐቅ ለያዕቆብ የሰጠው ቃል ነው። እግዚአብሔር ለአብርሃም የሰጠው ቃል ነው። ልክ እንደዚህ እግዚአብሔር ለአብርሃም ቃል ሰጠው፣ አብርሃም ለይስሐቅ ቃል ሰጠው፣ ይስሐቅ ለያዕቆብ ቃል ሰጠው። ይሄ ቤተሰብ የባረከው ይባረካል፣ የረገመው ይረገማል። ይሄ ቤተሰብ ቀኙን የሰጠው እግዚአብሔር ቀኙን ይሰጠዋል። ይሄን ቤተሰብ ግራ የሆነበት ሰው ካለ እግዚአብሔር ነገሩን ሁሉ ግራ ያደርግበታል። ይሄ የታወቀ ጉዳይ ነው። ስለዚህ አብርሃም ይስሐቅን ባርኮት ነበር፣ ይስሐቅም ያዕቆብን ባርኮ ነበረ። ያዕቆብም በስተርጅና አርጅቶ ሳለ በሰረገላ ለመጀመሪያ ጊዜ የፈርዖን ሰረገላ ወጥቶ ወደ ግብፅ ምድር ገባ። ማ? ያዕቆብ። ከዛስ ከዮሴፍ ጋር ተገናኙ። የትናንትናው ብላቴና፣ የትናንትናው ትንሽ፣ የትናንትናው ሕፃን ልጅ፣ የትናንትናው መርዶ የተነገረለት ሰው ዛሬ አድጎ ጠቅላይ ሚኒስትር ሆኖ፣ የግብፅ መሪ ሆኖ፣ የፈርዖን ሁለተኛ ሰው ሆኖ ተገናኙ። በዚህን ጊዜ ከተወሰኑ ጊዜያቶች በኋላ ያዕቆብ አይኑ ማየት አይችልም ነበረ። መጽሐፍ የሚለው ይህንን ነው። ደክሞ ነበር ይላል። አሁን አንድ ትልቅ አንድ ትንሽ ልጅ ወደ እኔ አምጡልኝ። ና እስቲ አንተ ና አባ። ና አንተ። ዮሴፍ ሁለት ልጆች ወልደዋል። አንደኛው ልጁ ምናሴ ይባላል፣ ታላቅ ልጁ። ሁለተኛ ልጁ ኤፍሬም ይባላል። እሱን እንደ ያዕቆብ ውሰዱት።
እግዚአብሔር እንደዚህ ይልሃል፣ እኔ አባት አረግሃለሁ ይላል። መልእክቱም በኋላ እመጣልሃለሁ። ዮሴፍ ሁለት ልጆቹን ምናሴና ኤፍሬምን ያዕቆብ ወደ እኔ አቅርብልኝ ልባርካቸው ብሎ ይለዋል። ያዕቆብ እንደዚህ ተቀምጧል። በደንብ ስሙኝ። ያዕቆብ እንደዚህ ተቀምጧል። ስለዚህ ዮሴፍ ምን አደረገ? ይሄኛውን የመጀመሪያ ልጁን ምናሴን በግራ እጁ ያዘና ይላል መጽሐፉ ሲናገር፣ በያዕቆብ ቀኝ ወስዶ አቆመው። አቆመው። እሺ ልክ አቆመው። ይሄኛውን ደግሞ ኤፍሬምን ትንሹን ልጅ በቀኙ ያዘውና ወስዶ በያዕቆብ ግራ አቆመው። ዮሴፍ ይህን ሲያደርግ purposely ነው ያደረገው። ትልቅ ልጁ ኤፍሬም ሳይሆን ኤፍሬም ሁለተኛ ልጁ ነው፣ ምናሴ ታላቅ ልጁ ነው። እንዲባረክ የፈለገው ምናሴን ነው። ያዕቆብ እንዲባርከው የፈለገው፣ እጁን እንዲጭንበት የፈለገው ማንን ነው? ምናሴን ነው። እስቲ ተንበርከኩ እናንተ። ሁለቱ ልጆች ሄዱና በሽማግሌው በአያታቸው በያዕቆብ ፊት እንደዚህ ተንበረከኩ ተንበረከኩ። አሁን ዮሴፍ አንድ ሐሳብ አስቧል። ያሰበው ነገር ምንድን ነው? ያዕቆብ ቃል የሰጠው ሁሉ እንደሚገዛ ያውቃል። ስለዚህ ለትልቅየው አስበልጦ ትንሹን አሳንሶ ወስዶ ያዕቆብ ፊት ለፊት አንበረከካቸው። ያዕቆብም ማየት አይችልም ነበረ። ከዚህ የተነሳ ሁለቱን አስጠጋና አስተካክሎ ምናሴን ለገዥነት፣ ለብልጫ፣ ለክብር አስተካክሎ ወስዶ ያዕቆብ ቀኝ ላይ አንበረከከው። እሱ ሲይዘው ምናሴን የያዘው በግራ ነው። ያቆመው ግን በያዕቆብ ቀኝ ነው። ኤፍሬምን የያዘው በቀኝ ነው። ወሰደና ያዕቆብ ግራ ላይ ነው የተከለው። በደምብ ስሙ። አባትየው ማየት አይችልም። መባረክ ሲጀምር ዮሴፍ አይኑን ጨፍኖ ነበረ። ቃል ማውጣት ሲጀምር ያዕቆብ ዮሴፍ አላየም ነበረ። ልክ አባትየው አያቱ ማለት ነው፣ የልጆቹ አያት መባረክ ሲጀምር ቀኝ እጁን በታናሹ ላይ፣ ግራ እጁን በታላቁ ላይ አዟዟርና አደረገው። በዚህ ጊዜ ዮሴፍ አይኑን ሲገልጥ ግራ እጁ ምናሴ ላይ፣ ቀኝ እጁ ኤፍሬም ላይ ሆኗል። ወዲያው ደነገጠና የያዕቆብን እጅ አንስቶ ኤፍሬም ላይ ሊያዞር ሲል ያዕቆብ እንደዚህ አለ፣ እውር ነው ብለህ እንዳታስብ፣ እኔ ሸውጄ ኖሬያለሁ። አሁን ተሸውጄ አይደለም፣ አሁን በምሪት ነው። አንተ ያሰብከው ቀኜን ለኤፍሬም እንድሰጥ ነው። አንተ ያሰመርከው ቀኜን ለምናሴ እንድሰጥ ነው። አንተ ያሰብከው ምናሴ ገዢ እንዲሆን ነው። እኔ ደግሞ በመንፈስ ምሪት ቀኜን የሰጠሁት ለኤፍሬም ነው አለው። ስማኝ ልንገርህ፣ ሰዎች ካሰቡልህ፣ ሰዎች ከተለሙልህ ነገሩ እንደዚህ ይዞራል። አንተ ጩሁና አሜን በለኝ። አልሰማኝም ያልኩት ታናሽ ስለሆንክ፣ ስላልተማርክ፣ ዘመድ ስለሌለ፣ በብዙ ነገር ስለምታንሳቸው ሰዎች አንተ destiny ህን ለማበላሸት ብዙ ነገር ሊያደርጉ ይችላሉ። እግዚአብሔር ዛሬ ማታ እንዲህ ይልሃል፣ ነገርህን አዞረዋለሁ ይልሃል። ነገርህን አዞረዋለሁ ይልሃል። ስማ፣ እንዳዩልህ አይደለም እንዳየልህ ትኖራለህ። እንዳሰመሩልህ አይደለም እንዳሰመረልህ ትሄዳለህ። ቅባት በቁመት አይደለም። ቅባት በዘር አይደለም፣ በገንዘብ አይደለም፣ በእድሜ አይደለም።
አዞረው። አዙር ውስጥ እጃችሁ እንደዚህ ዛሬ
ዛሬ in the mighty name of Jesus ነገራችሁ እንደዚህ ይዞራል። ነገራችሁ እንደዚህ ይዞራል። ነገራችሁ እንደዚህ ይዞራል።
ይኸውላችሁ ቁጭ በሉ።
እንዳታነሳ፣ እጅ እንዳታነሳ። አላፋንታ ኤላቲጋ ቲናማ ዛላፋንቶ ጎጆ። ብዙ ሰዎች አስምረውልን ነበር። አስተማሪዎቻችን ከሰፈር አይወጡም ብለው ዘግተውብን ነበረ። አገልጋዮች ዘግተውብን ነበረ። ጎረቤቶች ዘግተውብን ነበረ። ብዙ ሰዎች ዘግተውብን ነበረ። አምላካችሁ ግን በበረታች እጁ ጥሶ ያወጣቸዋል። እንጀራክ ያለው በጎረቤትህ፣ በጓደኛ፣ በአስተማሪዎችህ፣ በአባትህ፣ በእናትህ እጅ ላይ አይደለም። ህይወትህ እንዴት ስማ፣ እነዚህ ሁለት ልጆች ምን እየተከናወነባቸው እንደሆነ አያውቁም። በተለይ ትንሽየው ምን እየተከናወነበት እንደሆነ አያውቅም። የገዛ አባቱ ያሰበለት ያዕቆብ ግራውን እንዲሰጠው ነው። ተጨቃጭቀዋል። ዮሴፍና ያዕቆብ ተጨቃጭቀዋል። ተውሎታል። አውቃለሁ አለው። ተሸውጄ አይደለም። አየህ፣ ያዕቆብ ራሱ ኤሳውን ሸውዶ በረከት ወስዷል። አሁን ተሸውዶ አይደለም፣ አሁን በርቶለት ነው። አዞረው እጁን። እበለኝ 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 እበለኝ። ከዚያ አታልፍም ብለውሃል፣ አታድግም ብለውሃል፣ አትሄድም ብለውሃል፣ አይሳካልህም ብለውሃል። ምንድነው ያሰቡብህ? በልባቸው ምንድነው ያሰቡት? በእጃቸው ምንድነው የሚያደርጉት? እግዚአብሔር እንደዚህ ይልሃል፣ እኔ ያሰቡትን አዞረዋለሁ ይላል። ያሰቡትን አዞረዋለሁ ይላል። የገመቱትን አዞረዋለሁ ይላል። ምዕራፌ ያለው በሱ እጅ ነው። የኔ destiny ያለው በሱ እጅ ነው። ልክ ነው፣ በቁመት ያንሳል። ልክ ነው፣ በእድሜ ያንሳል። ልክ ነው፣ በብዙ ነገር ያንሳል። ልክ ነው፣ በሰዎች አይን አይሞላም። ልክ ነው። ያው mic ስጥልኝ ለፌቨን፣ ታነብልኛለች። ቁጭ በሉ። ቆይ እንዳይደክምህ ልቀቀው፣ አንሳ። እግዚአብሔር ይሄ ለጉባኤው ትምህርት ነው፣ ለአንተ ግን ትንቢት ነው።
አሜን አሜን።
ስማ፣ አባታቸው አያታቸው ያዕቆብ በልጆቹ ላይ ያወጣው ቃል ለምናሴም ለኤፍሬምም አንድ አይነት ነው። No difference at all፣ ልዩነት የለውም። ምናሴን በባረከበት ነው ኤፍሬምን የባረከው። ኤፍሬምን በባረከበት ነው ምናሴን የባረከው። በሁለቱ መካከል ልዩነት ያመጣው እጁ ነች፣ ቀኙ ነች። ነግራለሁ። ይኸው እግዚአብሔር ምስክሬ ነው። አንተ በምትኖርበት ከተማ ይኖራሉ። ቃል አንድ አይነት፣ አቅም አንድ አይነት ሊሆን ይችላል። ልዩነት የሚፈጥር እጅ ይመጣባል። ልዩነት የሚፈጥር እጅ ይመጣባል። እጅ ነው። አየህ፣ እኩል ትሰበካለህ፣ እኩል ትንቢት ትሰማለህ፣ እኩል ቃል ይወጣልሃል። ነገር ግን አንተ ላይ የመጣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ። ስማ፣ ገና የዩኒቨርሲቲ ተማሪ እያለሁ ከገቡኝ ቃሎች አንዱ ይሄ ነው። ከሰፈር መንጭቆ ያወጣኝ ቃል ነው ይሄ። ከመንደር መንጭቆ ያወጣኝ ቃል ነው። አንብቢውማ ምን ይላል? ቁጥር 15 እንደዚህ ይላል።
ያዕቆብም ዮሴፍን ባረከ እንዲህም አለ።
እሺ።
አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር፣ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ።
አሁን አንዱን ሁለቱንም እኮ ነው። እነዚህም ብላቴኖች ምን ይበል?
ይባርክ።
ቀጥይልኝ።
ስሜም የአባቶቼ የአብርሃምና የይስሐቅም ስም በእነርሱ ይጠራ።
በአንዱ ብቻ ነው የሚጠራው። ይኸው the same word, different hand ነው። አንድ አይነት ቃል ነው፣ ልዩ እጅ ነው። አልሰማኝም ያልኩት ነው። The same word ነው፣ different እጅ ነው። ሁለት በረከቱን ስማ። ሁለት ሶስት።
በምድርም መካከል ይብዙ።
አንዱ ነው የሚበዛው፣ ሁለቱም። እሺ።
ዮሴፍም አባቱ ቀኝ እጁን በኤፍሬም ራስ ላይ ጭኖ ባየ ጊዜ አሳዘነው። የአባቱንም እጅ በምናሴ ራስ ላይ ይጭነው ዘንድ ከኤፍሬም ላይ አነሳው።
Look፣ ከኤፍሬም አናት ላይ አነሳው እጁን። የአባቱ እጅ ከኤፍሬም አናት ላይ አነሳ። አንተ እሱም ራሱ እኮ ከታናሽነት ተነስቶ እኮ ነው ጠቅላይ ሚኒስትር የሆነው። እሱም እኮ ህልም ነው እኮ ጠቅላይ ሚኒስትር ያደረገው። የተነሳበትን ረስቶ ዛሬ ታናሹን ንቆ በያዕቆብ ቤት ይሁዳ እያለ፣ ንፍታሌም እያለ፣ ይሳኮር እያለ፣ ብዙዎች እነ ጋድ እነ ዳን እያሉ እግዚአብሔር አምላክ ዮሴፍን መርጦ ጠቅላይ ሚኒስትር ቢያደርገው ዛሬ ኤፍሬም ትንሽ ነው ብሎ ናቀው። እሱ ላይ የመጣውን እጅ ሊያነሳ ሞከረ። ዛሬ አንተ ላይ የመጣውን የክብር እጅ ሊያነሳ የሚሞክር የተመታ ይሁን። ጩና በደንብ አድርጋ አሜን በል። ኤዳ ዲጋቲና ማትራላ ፋንታ አዱጋቲና ሜትሬለፌ አንተ አሜን በል ነግሬሃለሁ። ጩና አሜን በል። ይኸውልህ እኔ በኋላ የምጸልየው ለጥቂት ሰዎች ነው። ይሄ ቃል ግን ለሁሉም ሰው ትንቢት ነው። ቃል የሌለው ትንቢት አልፈልግም። እኔ ትንቢቱን ተወው ከፈለግ። የእግዚአብሔር ቃል ግን በሁለት በኩል እንደተሳለ ስለታም ሰይፍ ነው። ይሰማል ማወራው ነገር። ዮሴፍ እኮ ነው ጠቅላይ ሚኒስትር እኮ ነው። ብድግ አለገና ከኤፍሬም አናት ላይ አንስቶ ምናሴ ላይ ያደረገው። ይሄን አሳንሶ ያን ላተልቀው። ትልቅነት ያሰበው ለዚህኛው ነው። ይሄኛው ትንሽ እንዲሆን ነው የፈለገው። አሁን ጉዳዩ የእጅ ጉዳይ እንደሆነ የምታውቀው የእጁ ልዩነት ባያመጣ፣ የአባቱ እጅ የልጆቹ አያት እጅ ልዩነት ባያመጣ ኖሮ ዮሴፍ ባላዘነ፣ ዮሴፍ ባልተጨነቀ ነበር። አየህ፣ እጅ ልዩነት ያመጣል። እጅ destiny ን make ያደርጋል። መንደር ሳይሆን፣ ፌስቡክ ሳይሆን፣ ማኪያቶ ቤት ሳይሆን የመጣብህ እጅ ፍጻሜን ይሰራዋል። ቲፎዞ ሳይሆን፣ ዘሮች ሳይሆኑ፣ እናት አባቶች ሳይሆኑ፣ ማንም ለምን ጠቅላይ ሚኒስትር አይሆንም? ይኸውልህ ስማ፣ ያልመጣብህን እጅ የትኛውም ጠቅላይ ሚኒስትር ሊያመጣብህ አይችልም። እጅ ሲመጣብህ አብሮ ሊቆም ይችላል። እነግርሃለሁ፣ እኔ ነኝ ያለ ሀብታም የእግዚአብሔር እጅ ሊያመጣልህ አይችልም። ስማ፣ ፍጻሜህን determine የሚያደርገው እጁ ነች እንጂ እጃቸው አይደለች። አምላኬ ያለ ፓርላማ መንግስት ነው። ብቻውን ያለ ፓርላማ። ስማ፣ ፍርናኬ ተሰብስቦ አትኖርም ብሎ ቢልህ እሱ አንድ ቃል ቢያወጣ በህይወት ትኖራለህ። ስሙኝ፣ ቀጥይ። በረከቱ ተመሳሳይ ተመሳሳይ ባርኮት ነው። ቀጥል። እሺ።
ዮሴፍም አባቱን አባቴ ሆይ እንዲህ አይደለም፣ በኩሩ ይህ ነውና
በኩሩ የትኛው ነው? ይሄ። እሺ።
ቀኝህን በራሱ ላይ አድርግ አለው።
እሺ።
አባቱም እምቢ አለ፣ እንዲህ ሲል አወቅኩ ልጄ ሆይ አወቅኩ፣ ይህም ደግሞ ሕዝብ ይሆናል፣ ታላቅም ይሆናል።
እንዲህ አለ፣ ተሸውጄ አይደለም። እሺ።
ነገር ግን ታናሽ ወንድሙ ከእርሱ ይበልጣል፣ ዘሩም የሕዝብ ሙላት ይሆናል።
ስማ፣ ይሄ እኮ ህዝብ ይሆናል፣ ይሄ እኮ ታላቅ ይሆናል። ግን አለው ይሄኛው ከዚህኛው ይበልጣል አለው። አሁን ማብራሪያ፣ የእጁን ማብራሪያ ከፈለክ ከሚበልጡት አስበልጠዋለሁ፣ ከሚገዙት ላይ ገዢ ያደርገዋለሁ፣ ከሚመሩትን ይመራል። አልሰማኝም ያልኩትን እጁ ይብራራል፣ እጅ ይብራራል፣ እጅ ይብራራል፣ እጅ ይብራራል። እጁ ታላቅ ብቻ አይደለም የምታረገ፣ የታላላቆች ታላቅ ታረጋለች፣ የገዢዎች ገዢ ታረጋለች። ከዛስ?
በዚያም ቀን እንዲህ ብሎ ባረካቸው፣ በእናንተ እስራኤል እንዲህ ብሎ ይባርካል።
ይኸውልህ ቃል ለሁለቱም ነው፣ እጅ ግን ልዩነት አለው። ጉባኤ ላይ ቃል ለሁሉም ነው የሚመጣው፣ እጁ ግን የሆኑ ሰዎች ላይ ትመጣለች። የሆኑ ሰዎች ላይ ትመጣለች። ዛሬ ማታ የቅባት እጅ ይመጣባቸዋል። የትንቢት እጅ ይመጣባቸዋል። የ success እጅ ይመጣባቸዋል። አንተ ጩሁና አሜን በለኝ። አንተ ልጅ እነሆ ገዢ ትሆናለህ። አንተ ታላቅ ትሆናለህ፣ ህዝብ ትሆናለህ። ተባረኩ። ቁጭ በሉ ሂዱ። ስማኝ፣ እግዚአብሔር እንደዚህ ይላል። እግዚአብሔር እንደዚህ ይላል። ስማ፣ ያዕቆብ ለኤፍሬም ቀኙን እንደሰጠ ለትንሹ ልጅ አንተ ቀኝህን እንዳዞርክለት እንዲሁ ከዚህ ዕለት ጀምሮ እኔ ቀኝህን እሰጥሃለሁ ይላል።
አሜን።
ግራ የሆነብህ ነገር ሁሉ ይስተካከላል።
አሜን።
ስማ፣ በጤንነት አትስጋ።
አሜን።
እንደ ዘንባባ ያለመልማል።
አሜን።
የነካኸው እንደ ዘንባባ ነው የሚለመልም።
አሜን።
ክብር ለጌታ ክብር አጨብጭቡ። ሃሌሉያ። ይኸውልህ ዛሬ እንደዚህ አድርግና እጅን አዙርና ዛሬ ነገሬ ዞሯል በሉ እስቲ። ዛሬ የታሰበልኝ ነገር ዞሯል በሉ እስቲ። በወንድሜ የታሰበብህ፣ በጓደኛ የታሰበብህ፣ በጎረቤት የታሰበብህ፣ በሰፈር ሰው የታሰበብህ አንተ ላይ አይሆንም፣ አንተ ላይ አይሆንም። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ወሬኛ ያለው አይሆንም። ሰፈርተኛ ያለው አይሆንም። ምቀኛ ያለው አይሆንም። ይዞራል፣ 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 ይዞራል። ከኋላ ያላችሁ ከፍተኛ የመንግስት ኃላፊዎች፣ ጥሪ የተደረገላችሁ ሃይማኖት አባቶች፣ ኮር ዲፕሎማቶች፣ እግዚአብሔር እንደዚህ ይላችኋል። ይኸውልህ ያሰቡብህ ሌላ፣ እኔ ማደርግልህ ሌላ ይላል። እነሱ ይሄ ይበቃዋል፣ ይሄ ነው የሚበቃው፣ ይሄ ነው ልኩ፣ ይሄ ነው የሚገባው፣ ይሄን ነው መሆን ያለበት፣ እንዲህ ነው መሳቅ መሆን ያለበት እያሉ ይወስናሉ። አምላኬ እግዚአብሔር ምን ሊያደርግ እንደሆነ የሚያውቀው እሱ ነው። ስማ፣ እነሱ ጠዋት ይኸውልህ ማታ የዶለቱትን ጠዋት ለማድረግ ይወጣሉ። አምላክ እግዚአብሔር ግን ከዘላለም ዘመን በፊት ላንተ ያሰበልህ በሕይወትህ ላይ ይሆናል። ብዙ ጊዜ ሰዎች ላይ ቅባት ሲመጣ፣ መንፈስ ሲመጣ አባት ነን የሚሉ፣ ወገን ነን የሚሉ ሊያነሱት ይመጣሉ። እጁን ካንተ ላይ ከማንም ጋር ተማክሮ ያልመጣ የእግዚአብሔር እጅ በማንም ተቃውሞ ካንተ ላይ ይነሳል። ስማ፣ እበለኝ እበለኝ፣ ነገርህን ጠቅላላ ወስደው ግራ ላይ ተክለዋለሁ ሲሉ አምላኬ ጠዋት ጠዋት ቀኝ ላይ ወስደው ግራ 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 ግራ፣ ጠማማ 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 ጠማማ፣ ችግር ችግር፣ መከራ መከራ፣ ጥያቄ ጥያቄ አስበው ሲመጡ አምላክ ጠዋት ጠዋት መልስ መልሱን፣ በረከት በረከቱን፣ ድልድሉን ድልድሉን፣ ስኬት ስኬቱን። እነሱ ማታ ቆለፍን ሲሉ እሱ ጠዋት ይመጣና አይከፍተውም፣ ይገነጥለዋል። አልሰማኸኝም ያልኩትን? አዎ፣ እንደዚህ አይነት ሰው ነው የሚያስፈልገው። በቃ አቲና ታታቻ ለተተንተ ጌቼ አዱላቲ ጋቲና ማትረለፈንተ ዞሎ ፖቶኮ ቾኖ ሞትሪ ላፋቲ። ያውል ክብር መጣ፣ መንፈስ መጣ፣ የእግዚአብሔር እሳት መጣ። ዞረ ነገሩ አለኝ ጌታ። ዞረ ነገሩ አለኝ ጌታ። ዞረ ነገሩ አለኝ ጌታ። ዞረ ነገሩ አለኝ ጌታ። እንደውም ስማኝ ስማኝ ስማኝ፣ ያው ሙሉ ነህ ሙሉ ነህ፣ ስማኝ ልንገርህ፣ ዘማሪ ነው ብለው አይደል የጠበቁ? እግዚአብሔር ነገርን አዙሮት ከዚህ በኋላ በትምህርት ቅባት ያስነሳል። በትምህርት ቅባት ያስነሳል። በአቻቻቻቻቻቻቻ ማንም ሰው ከዚህ በኋላ አንተን በጠበቀበት አይደለም ያገኝ። ነገሩ ተዞሮ። ማን ነው ዘማሪ ብቻ ያደረገ? ማን ነው ዘማሪ ብቻ ያደረገ? ማን ነው ዘማሪ ብቻ ያደረገ? አታጃ ቲጋቲና ማትራ እማታውቀው ሙሉነህ ካንተ ውስጥ ይወጣል።
አጨብጭቡ ለጌታ ክብር፣ አጨብጭቡ በደንብ። እነሱ እኮ በእነሱ ቤት እኔ ነኝ በቃ መብቱ ነው፣ መብቱ ነው፣ መብቱ ነው፣ መብቱ ነው። ልቀቀው፣ አንተ ልቀቀው፣ መብቱ ነው። አታጃላት ዘለብ ያዘው፣ ያዘው፣ ያዛ አታቻንታ። አዎ በቃ መብቱ ነው። ዘለፌቴ ኬቼኔ ሜትሮ ለፎቶ አጨብጭብ ለጌታ ክብር። ቁጭ በሉ። ጉድ ነው የሚሆነው ዛሬ። ጉድ ነው የሚሆነው ዛሬ። ጉድ ነው የሚሆነው ዛሬ። ቁጭ ብለው ማኪያቶ ቤት ያሰምራሉ። ይሄ ነው ልኩ፣ ይሄ ነው እንጀራው፣ ይሄ ነው ክብሩ፣ ይሄ ነው የሚገባው። ቁጭ ብለው ፌስቡክ ላይ ያሰምራሉ። ሪፖርት ሲሰሙ፣ የምስራች ሲሰሙ፣ እነሱ ካሰቡት፣ እነሱ ካሰመሩት ነገሩ እየዞረ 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 እየዞረ። ጌታ ምስክርን ድንግጥ ነው የሚሉት። ስማ ስማ እበለኝ፣ ፍርናኬ ላይ ዘጋንበት ሲሉ ጆበርግ ላይ ከፍቶ እጅ ባፍ ያስጭናቸዋል። ጆበርግ ላይ ዘጋንበት ሲሉ ዓለም ላይ ከፍቶ እጅ ባፍ ያስጭናቸዋል። ሰማይ እዚህ ቤት አለ። በራስ መስራት አትችልም። ተቀጣሪ ነህ፣ ተቀባይ ነህ፣ ዘራ ነህ ያለክ ማን ነው? እግዚአብሔር እንደዚህ ይላል፣ ዛሬ ማታ ይልሃል፣ ተቀጣሪ ያለ ሰው በኢየሱስም ነገር ይዞራል። የታሰበው እኮ ይሄ እንዲሰጥ፣ ይሄ እንዲሰጥ ግራ እንዲሆንብህ ነው። እግዚአብሔር ግን ምን ያደርገዋል? እስቲ አዞረው በሉ እስቲ። ሊያብድ ነው ብለው ሲጠብቁ ሲያዞረው ሰርግ ነው። አሚን በል፣ ወይኔ አሚን በል። ሊያብድ ነው ብለው ሲጠብቁ ሲያዞረው ምን ነው? ሰርግ ነው። ሊሞት ነው ብለው ሲጠብቁ ሲያዞረው ምንድን ነው? ክብር ነው፣ ቅባት ነው። እንደዚህ ነው የሚሆነው። እንደዚህ ነው የሚሆነው። ደግሞ ኤፍሬም የታየለት ታውቃለህ፣ ትንሽነት በገዛ ወላጅ አባቱ ነው። Even የመጣበትን እጅ እንኳን ሊያነሳ ተገዳደረ። ታውቃለህ፣ አንሳ ታናሽ ያ ነው ታላቅ ምናምን አለ። አንዴ መታለች እጁ በቀበሌ ሊቀመንበር አይደለም የመጣችው። ሰላም ናችሁ? ቁጭ በሉ። ና እስቲ አንተ ና እስቲ። አዎ አንተ ነጭ ቲሸርት ያደረገው እዚህ ጋር ቁም። አንተ ስምህ ደጉ ነው። አንተ
የሱም ደጉ ነው።
እ እ አንተ ስምህ ማን ነው?
የሱም ደጉ ነው። የሱም ደጉ ነው። ደጉ ነው።
አጨብጭብ ለጌታ ክብር።
አሜን።
መጥቷል የአባቴ መንፈስ። እኔ እዚህ ቤት የሚሰራው መንፈስ፣ እዚህ ቤት የሚሰራው ቅባት ሌላ ጋር እንደምጠበቀው ከሆነ ትሸወዳል። እግዚአብሔር በእኔ ሁኔታ ነው የሚሰራው። በሆኑ ሰዎች ሁኔታ ከኔ ጋር ይሰራል። ስማኝ ስማኝ፣ በአንተ ምክንያት ለጉባኤውም ለአንተ ነው መልእክቱ፣ ለጉባኤውም ግን ለአንተም ትንቢት ነው፣ ለጉባኤውም መልእክት ነው።
አሜን።
አሜን የሚል ሰው ይሆንለታል።
አሜን።
ለምሳሌ ስማኝ፣ እዚህ ፊት ለፊት እንዳትቀመጥ ከኋላ እንድትቀመጥ ሆን ብለው ያስቀምጠዋል። የሚገባው ኋላ ነው፣ የሚገባው ኋላ ነው፣ የሚገባው ውራ ነው ብሎ ያስቀምጠዋል። መድኃኔ ዓለም ጠዋቱን ሲከፍተው 2022ን ሲከፍተው መድረኩን ከኋላ ያደርገዋል። ያልኩት ተነሰማችሁ። እዚህ ነው ፊት ለፊት ብለው ያዞረዋል እኮ እያልኩ ነው። ብዙዎቻችሁ ስማኝ፣ ይኸውልህ ውራ የተደረጋችሁ ከኋላ የተደረጋችሁ እግዚአብሔር እንደዚህ ይላችኋል፣ አዞረዋለሁ ይላችኋል።
አሜን።
ሰልፉን አዞረዋለሁ ይላችኋል።
አሜን።
ስማ፣ አትሮጥም፣ ትቀድማለህ።
አሜን።
አትታገልም፣ ትጥላለህ።
አሜን።
እግዚአብሔር ስላንተ ከፊት ለፊት ይሄዳል።
አሜን።
እግዚአብሔር እንደዚህ ይላል፣ እኔ ከኔ ጋር ሆኖ መቀደም የለም።
አሜን።
እያገለገልክ አትከስርምሽ።
አሜን።
ጊዜ እያባከንክ አይደለም ስታገለግል ጊዜ እያባከንክ አይደለም። ብዙ ሰዎች ጊዜ የሚያባክኑ ይመስላቸዋል። አሁን እዚህ ውስጥ ራሱ ሱቅ ዘግቶ እዚህ መምጣት፣ shop ዘግቶ እዚህ መምጣት ኪሳራም ይመስለዋል። ስማ እበለኝ፣ እነዚህ ሰዎች እኮ በቀን ነው በሩን ሳይዘጉ ሶላት የሚያደርጉት። አንተ መተህ ቃል መስማት ይከብዳል። በቃ ኪሳራ ይመስላል። ጌታ እንደዚህ ይልሃል፣
አሜን።
እንጀራ ወፍራም ይሆናል።
አሜን። ኢየሱስ ኢየሱስ።
ምንድነው ሙሽራ ሙሽራ ትሸታለህ? ሙሽራ ሙሽራ ይሸታል።
አሜን።
አፈልግም አዎ ጌታ እንደዚህ ይላል፣ አቃ አምጥቻታለሁ።
እፈልጓለሁ። አሜን።
ቻው። የተከታተለ በረከት ነው ወደ አንተ የሚመጣው። By the way እኔ በማህበራዊ ሚዲያም በቴሌቪዥንም ስለምጸልይላቸው ሰዎች አውርቼ አላውቅም። እኔ አሁን ካሁን በኋላ ግን አወራለሁ። ድብልቅልቅ ነው የሚለው። አሜን ነው። እሺ፣ ደስ ያለው ሰው እንኳን መጣ ዛሬ ቃል ሰማሁኝ የሚል ሰው እጁን ያንሳል። ነይ እስቲ አንቺው፣ እሱ ልጅሽ ነው። ሲያምር በእናትሽ ይዘሽው ነይ እስቲ ና። ትላንትና ቴዲ አንድ መዝሙር ሲዘምር ነበር። ማይኩን ስጪው እስቲ። ሞቷል ወይ? ሞቷል ወይ?
እግዚአብሔር ሲናገር ሰማሁ አንድ ነገር፣ ሁሉንም ይችላል እኔ ዝም ልበል።
በደምብ ዘምረዋል።
አባቴ ሲናገር ሰማሁ አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል።
አይችልም ወይ?
ይችላል እግዚአብሔር።
አይችልም ወይ?
ቋጠሮዬን መፍታት ይችላል እግዚአብሔር። የሞተ ማስነሳት ይችላል እግዚአብሔር።
አይችልም ወይ? እሺ።
ቋጠሮዬን መፍታት ይችላል እግዚአብሔር።
አይ የእናንተን ድምጽ ነው መስማት የምፈልገው።
የሞተ ማስነሳት ሞቷል ወይ?
ዘርጉ እጆቻችሁ ወደዚህ።
ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ።
ድገመው፣ ድገመው።
ቀኑ ነው ክብሩን ልታይ። ቀኑ ነው ክብሩን ልታይ።
አክባሪዎስ የሆነ መንፈስ አለ። ሞቷል ወይ በልልኝ እስቲ።
ሞቷል ወይ? ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ። ቀኑ ነው ክብሩን ልታይ። ቀኑ ነው ክብሩን ልታይ።
አብርሃም አረጀ በልልኝ እስቲ።
አብርሃም አረጀ ደከመ ጉልበቶ፣ ዛሬማ አይደለም እንደ ልጅነቱ፣ አበቃ ተቆርጧል የሱ ነገርማ። ምድር ተገረመች መውለዱን ስትሰማ።
ዘምርልኝ እስቲ።
ይችላል እግዚአብሔር ቋጠሮ መፍታት።
ዘምሩ፣ እጆቻችሁን ዘርጉ፣ ዘርጉ፣ ወደ እሷ ዘርጉ።
ይችላል የሞትን ማስነሳት ይችላል እግዚአብሔር።
ይችላል በሉልኝ። ባላ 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 ባላ።
ቋጠሮዬን መፍታት ይችላል እግዚአብሔር። የሞትን ማስነሳት።
ሞቷል ወይ በልልኝ።
ሞቷል ወይ? ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩን ልታይ። ቀኑ ነው ክብሩን ልታይ። ቀኑ ነው ክብሩን ልታይ። ቀኑ ነው ክብሩን ልታይ።
ሃሌሉያ።
ቀኑ ነው ክብሩን ልታይ።
ተቀመጡና ዘምሩት እስቲ።
እግዚአብሔር ሲናገር ሰማሁ አንድ ነገር፣ ሁሉንም ይችላል እኔ
እንደ ተቀመጥክ አትዘምርም እንዴ አንተ?
አባቴ ሲናገር ሰማሁ አንድ ነገር፣ ኃይል እግዚአብሔር ነው ምድር ዝም ትበል፣ ይችላል እግዚአብሔር ቋጠሮዬን መፍታት ይችላል።
አይችልም ወይ አንተ?
የሞተ ማስነሳት ይችላል እግዚአብሔር፣ ቋጠሮዬን መፍታት ይችላል እግዚአብሔር፣ የሞተ ማስነሳት።
እሺ ቁጭ በሉ። ማይኩን አምጣልኝ እሱ ጋር። Hello፣ ደህና ነህ?
እግዚአብሔር ይመስገን።
ትላንትና ጠርተን ነበር እኮ።
አዎ።
አልነገሩም እንደጠራን?
ሰምቻለሁ።
ሰምተሃል። አጨብጭቡለት። እንኳን ደህና መጣ በላቸው። ስማኝ፣ ግጭት በሰው ህይወት ውስጥ አዲስ ነገር አይደለም። ሰዎች ይጋጫሉ፣ በተለያየ ሁኔታ ይቀያየማሉ። አደገኛው ነገር በልህኝነት መሄድ፣ ከእግዚአብሔር ጋር ተቃራኒ ሆኖ መሄድ፣ በአመፃ መሄድ ነው እንጂ መጋጨት አይደለም። ስማኝ በደንብ አድርገህ። እዚህ ምድር ውስጥ ብዙ ዘመን ኖረሃል። ከዚህ በኋላ የሚጠብቅ ምዕራፍ ግን ቀላል አይደለም፣ ከባድ ነው። የኔ አባት ከመሞቱ ከ4 ወር በፊት እንደዚህ አልኩት፣ በቅርብ ጊዜ ወደ ጌታ ትሄዳለህ አልኩት፣ ትሞታለህ አልኩት። ወደ ጌታ አይደለም ያልኩት፣ እንደው ትሞታለህ አልኩት። 4 ወር አልቆየም ሲሄድ። በደንብ ስማኝ፣ አንተ ተራ ሰው አይደለህ። አንተ ምናምንቴ አይደለህ። አንተ ዝም ብለህ ሰው አይደለህ። ያለፍክበት ያለ መንገድ ሊኖር ይችላል። እሱ ሌላ ጉዳይ ነው። Diamond is always diamond። ተራ ሰው አይደለህም። አንተ ትልቅ አቅም ያለ ሰው ነህ። ይሄን አቅምህን ግን እንዳታወጣ በብዙ መልኩ ያለ ውጊያ አለ። የመጀመሪያው ለሁለታችሁ የምነግራችሁ የሰው ወሬ አለቅልቄ ደፋሁት። የሰው ወሬ አለቅልቄ ደፋው። አንድ ሰው እንደዚህ ያርግና ተደፋ ይበልስ። ተደፋ። የመጀመሪያ በሁለታችሁም በኩል ያለ የሰው ወሬ አለ። እግዚአብሔር እንደዚህ ይላችኋል፣ ወሬኛ እዚህም ያለ ወሬኛ አለ፣ አርፈ ቁጭ በል ይላል እግዚአብሔር። እዚህ ያለ ወሬኛ አለ፣ አርፈ ቁጭ በል። አንተም ኢትዮጵያዊ እኔም ኢትዮጵያዊ፣ አንተም ቀብራራ እኔም ቀብራራ፣ ምን ያጣላናል? በሰው በረንዳ። ወሬኞች አላችሁ፣ የሰዎችን ትዳር የምታምሱ፣ ልጆች እንዲበተኑ የምትሰሩ ሰዎች አላችሁ። ተው ይሄን። እምቢ ካላችሁ ሰው የዘራውን ነው የሚያጭደው። እናንተ በሰው ቤት ዘርታችኋል፣ በእናንተ ቤት ታጭዳላችሁ። ንፋስ ዘርታችኋል፣ አውሎ ንፋስ ነው የምታጭዱት። እረፉ። በመጀመሪያ እግዚአብሔር እንደዚህ ይላችኋል፣ ሁለታችሁ በሰው አትነዱ፣ በሰው አትመሩ። ሰው መመራት ያለበት በእግዚአብሔር መንፈስ በቃሉ፣ ከዛ ሲቀጥል በቤተ ክርስቲያን መሪዎች። በመጀመሪያ ጠላት የሚፈልገው እጃችሁ ላይ ያለው ነገር እንዲበተን፣ ሰይጣን የሚፈልገው ልጆቻችሁ እንዲበተኑ፣ አንገት እንድደፉ ነው። ቤተ ክርስቲያን እንድታፍር፣ ቅዱሳኖች እንዲሸማቀቁ ነው ሰይጣን የሚፈልገው። በደንብ ስማኝ። በትዳር ውስጥ 85% 90% ችግር የምንፈጥረው ሁልጊዜ እኛ ባሎች ነን፣ እኛ ወንዶች ነን። ይሄ ሳይታለም የተፈታ ጉዳይ ነው። እኔና ሚስቴ 100 ጊዜ ብንጣላ 200 ጊዜ ማጠፋው እኔ ነኝ። እየሰማኝ ነው? ይኸው እንግዲህ publicly ነው እያወራ ያለሁት፣ በሚዲያ የሚተላለፈው። 200 ጊዜ ነው እኔ ማጠፋው እኔና ሚስቴ ስንጣላ። ዋናው ጉዳይ ግን ማወቅ ያለብህ ነገር ምን እንደሆነ ታውቃለህ? ይቅርታ የእኛ ቤት ጋሻ የቂም ማርከሻ መሆኑ ነው። አመሰግናለሁ። ስለዚህ እግዚአብሔር እንደዚህ ይላል። የመጀመሪያው እኔን ይቅርታ ጠይቅ። ከማንም በፊትና በላይ ያሳዘንከው እግዚአብሔር ነው። ሁለተኛ ይቺን የልጆችን እናት ይቅርታ ጠይቅ። ሶስተኛ ወደ ትላንትና ችግርህ እንዳትመለስ፣ ወደ ትላንትና ስህተትህ እንዳትመለስ። ዛሬ በዚህ ጉባኤ መካከል፣ በዚህ በቤተ ክርስቲያን መሪዎች መካከል፣ በዓለም ሁሉ ፊት ነው ይህን ምነግርህ። እድሜ እንዲረዝም፣ ጤና እንዲበዛ፣ እንድታርፍ፣ በረከት እንዲበዛልህ ይሄን አድርግ ይልሃል። ለአንተም እነግርሃለሁ፣ ለእሷም ለብቻዋ እነግራለሁ። በመጀመሪያ እዚህ ሀገር ያላችሁ ቆይታ በጣም አጭር። የፈለገ ሀብት ቢኖራችሁ እንጀራ በወርቅ አትበሉም፣ እንጀራ በወጥ ነው የምትበሉት። ሶስት ቤት አይደለም ለምን የፈለግከውን አላሙዲ አላሙዲ is አላሙዲ እንጀራ በወርቅ አይበላም፣ በወጥ ነው ይበላው። ለሰው ይላል ሀብቱን በአይኑ ከማየት በቀር ምን ይተርፈዋል ይላል። ይሄ የኔ ፎቅ ነው፣ የኔ ቤት ነው፣ የኔ መኪና ነው ከማለት በስተቀር አትበላው ቤቱን። ሀብት የእግዚአብሔር ሕልውና ነው፣ presence ነው። ወደ ቤተ ክርስቲያን ተመለስ፣ ወደ ቃሉ ተመለስ፣ ወደ ልጆች ተመለስ፣ ወደ ሚስት ተመለስ፣ ወደ አደክበት የአባቶች አምላክ ተመለስ። እድሜን ያረዝመዋል። በጠላቶች ፊት ለፊት ዘይት ይቀባሃል፣ ጽዋ የተረፈ ይሆናል። ደግሞ ልንገርህ፣ ክፉ መካሪዎች አሉ በዙሪያክ፣ ከማግባባት ይልቅ ቀዳዳ የሚያሰፉ፣ አንተ ጋር ወዳጅ መስለው information ያሾልካሉ። በሌላ በኩል ያወራሉ። እንደዚህ ዋሸው አልዋሸው፣ አንተ በቅንነት ነው። ከትልቁ ጋር ትልቅ ነህ፣ ከትንሹ ጋር ትንሽ ነህ። ካለውም ጋር እንዳለው ነው፣ ከሌለውም ጋር እንደሌለው ነው። ሳንቲምም ካለው አለው፣ ሳንቲምም ከሌለው የለውም። ግድ የለውም ይሄ ሰው። እውነት ውሸት ግድ የለውም። እንደዛ ነው የሚሆነው። ግን ስማኝ፣ በዚህ ሁሉ ግን በጣም ጊዜ የምሰጠው ለጓደኞቼ ነው። በዚህ ሚስቴን አሳዝናታለሁ። ገንዘቤን የምሰጠው ለጓደኞቼ ነው። በዚህ ቤተሰቦቼን እጎዳለሁ። እኔ ያጠፋሁትን ጥፋት አንተ ደግመህ አታጥፋ። እኔን የመታኝ ድንጋይ አንተ መምታት የለበትም። በቤት ውስጥ የምንጨርሰውን ጉዳይ እንጨርሳለን። ዛሬ ግን በዚህ ጉባኤና በእግዚአብሔር ፊት በባለቤት በልጅ ፊት የምነግርህ ነገር መጀመሪያ ወደ እግዚአብሔር ንስሐ ትገባለህ። ሲቀጥል ሚስትህን ይቅርታ ትጠይቃለህ። ሲቀጥል በሶስተኛ ደረጃ ቃል ኪዳን ትገባለህ። እነሆ አሮጌው አልፏል፣ ሁሉ አዲስ ይሆናል። አድራሻ የት ነው ቢባል church፣ የት ነው ቢባል ጸሎት ቦታ፣ የት ነው ቢባል ከአገልጋዮች ጋር፣ የት ነው ቢባል ስራ ቦታ፣ የት ነው ቢባል በቃ እንደዚህ ባለ ሁኔታ ህይወት መቀጠል አለበት። እኔ ነኝ። ይገርምሻል፣ የኔ እናት ኃይለኛ አይደለችም፣ እሳት ነበልባል ነች። የኔ እናት የመጀመሪያ ደሞዜ 2050 ብር ነው። 1600 ብር ቆጥሬ ሰጠዋት። ቆጠረችና ስንት ነው ደሞዝ አለችኝ። 2050 ስላት 450ውን እስክታመጣ በሩን ዘግተህ ውጭ ቁም አለች። የኔ እናት አርሲ ነገሌ ነው የምትኖረው። እኔ የምሰራው ሻሸመኔ ነው። ሳጠፋና ስንጣላ ስልክ ደውላ የቱ ጋር ትጠብቀኛለህ እንድመጣልህ ስትለኝ ታክሲ ይዤ ሐዋሳ ነው የምገባው። እኔ እናቴ ኃይለኛ ነች፣ ትቆጣለች። ሆዷ ውስጥ ግን ምንም የለም፣ ቂም የለም። ቁጣዋ እኔ ትልቅ እንደሆን፣ ቁጣዋ እኔ እንዳድግ ነው። ቁጣዋ እኔ ተራ ሆኜ እንዳልቀር። አንቺ ትናገሪያለሽ፣ ትቆጫለሽ፣ እንዲህ ታደርጊያለሽ ምናምን ብሎ ይላሉ። ይሄን ሁሉ ግን የምትሆኙ በውስጥሽ ክፋትም ተንኮልም ሴራም ምንም ነገር ውስጥሽ የለም። ዋናው ጉዳይሽ ቤትሽ እንዳይበተን፣ ትዳርሽ ትልቅ እንዲሆን፣ ልጆችሽ እንዳይበተኑ፣ በልጅነት ጥላችኋቸው የወጣችኋቸው ልጆች ከእናንተ ጋር እንዲኖሩ ከመፈለግ ውጪ በልብሽ በሆድሽ በውስጥሽ ባልሽ ቢበላ አይደለም ቢያጌጥ ወርቅ እዚህ ላይ እዚህ ላይ ወርቅ ጫማውን ወርቅ ቢያደርግ ደስታሽ ነው፣ ቢለብስ ደስታሽ ነው። የገንዘቡ ጉዳይ ጉዳይሽ አይደለም። ዋናው ጉዳይ ገንዘቡ ራሱ ጠፋ፣ የት እንደሄደ ነው የጠፋው እንጂ እሱ እንደፈለገ አድርጎት ቢሆን ለእናቱ ሰጥቶ ለአባቱ ሰጥቶ ለእህቶቹ ቢሰጥ ጉዳይሽ አይደለም።
እውነት ነው።
በመጀመሪያ እግዚአብሔር እንደዚህ ይልሻል፣ በቃ በኃይል የሚሆን ነገር የለም ይልሻል። በጉልበት የሚሆን ነገር የለም። ሁሉንም እኔ ስመልስ ነው የምመልሰው። እኔ ስቀይር ይቀየራል።
እኔ ሳስተካክል ጊዜው ሲደርስ ሁሉም ነገር ቦታውን ይይዛል። አንቺ ተናደሽ ተቃጥለሽ ጮኸሽ ራስሽን ትጎጃለሽ፣ ጤናሽን ትጎጃለሽ፣ ከእድሜሽ በፊት ትሞቻለሽ እንጂ ምንም አታመጪም። እግዚአብሔር ነው ቤትን የሚሰራው፣ ልጆችን የሚያሳድገው እግዚአብሔር ነው።
አሜን። አሜን።
ሁለታችሁም ልጆቻችሁን ጥላችሁ ለረዥም ዘመን እዚህ ምድር ኖራችኋል፣ ዋጋ ከፍላችኋል፣ መሬት ላይ ተኝታችኋል፣ ሳትበሉ ውላችኋል፣ ሳትጠጡ ውላችኋል። እዚህ ምድር የመጣችሁት ህይወታችሁ ተቀይሮ በዘሮቻችሁ ላይ ያለ ድህነት ተነቅሎ ለሀገራችሁ ለዘራችሁ በረከት ልትሆኑ ነው እንጂ እዚህ መታችሁ ልትንከራተቱ አይደለም። እዚህ የመጣችሁት። አዎ ልክ ነው የሚል ሰው ካለ ያጨብጭብ። ስሚ ልንገርሽ፣ ሐዘንሽን ዛሬ ከልብሽ አውጪ። ይሄ ሐዘንሽ ይገርምሻል፣ እሱንም አንቺንም በቅርብ ጊዜ በህይወት እንዳትኖሩ ሊያደርጋችሁ ሁሉ ይችላል። ሐዘን መጥፎ ነው። በከባድ ነው ያዘንሽበት፣ በጣም በከባድ ነው። እሱ የሚያጉረመርመው በከባድ ነው። አንተም ውስጥ ያለው ነገር አውጣ፣ አንቺም ውስጥሽ ያለውን ሐዘን ተይ። ሲቀጥል የተጣላችሁባቸውን ጉዳዮች ስትጋጩ ልጆቻችሁ ማወቅ የለባቸው። እነሱ ፊት መጋጨት አልነበረባችሁ፣ መንገር አልነበረባችሁ፣ ቲፎዞ ቤት ውስጥ ማደራጀት አልነበረባችሁ። አሁን እንግዲህ ልጨርስ። እድሜ እንዲረዝም ጤና እንዲበዛልህ ሰላም እንድትሆን ከፈለክ አሁን እኔ ያልኩህን ነገር ታረጋለህ። ወዳለሁ። ከኔ ክብር ያንተ ህይወት ይበልጣል። እየሰማኝ ነው? ያንተ ህይወት ይበልጣል ከኔ ክብር። ወዳለሁ። ላንቺም ከኔ ክብር፣ ከማንም ሰው ክብር፣ ከየትኛውም ሰው ክብር ያንቺ ህይወት የልጆችሽ ህይወት ይበልጣል። ወድሻለሁ። እጆችን ወደ ላይ ከፍ አድርግ። አይኔ ውስጥ ይሄኝ ከፍ እጆችን እኔ ምለውን በል። ማይኩን አስጠጋለት፣ ደጉ አስጠጋለት። እግዚአብሔር ሆይ፣ ይችን ቀን ስላዘጋጀህልኝ አመሰግናለሁ።
እግዚአብሔር ሆይ፣ ይችን ቀን ስላዘጋጀህልኝ አመሰግናለሁ።
በደሌን፣ ኃጢአቴን፣ ስንፍናዬን፣ አለማወቄን ይቅር በለኝ።
በደሌን፣ ኃጢአቴን፣ ስንፍናዬን፣ አለማወቄን ይቅር በለኝ።
አንተን፣ ቤተ ክርስቲያንን፣ ባለቤቴን፣ ልጆቼን፣ ራሴን በድያለሁ።
አንተን፣ ቤተ ክርስቲያንን፣ ባለቤቴን፣ ልጆቼን፣ ራሴን በድያለሁ።
ምህረት አርግልኝ፣ ምህረት አርግልኝ፣ ምህረት አርግልኝ።
ምህረት አርግልኝ። ምህረት አርግልኝ። ምህረት አርግልኝ።
አሜን። አጨብጭቡለት በደንብ። እንደዚህ ዙር እስቲ እናት፣ እንደዚህ ወደ እሱ። አዎ እንደሱ ጎን ለጎን ኗ። አዎ ጎን ለጎን ወደ እሱ ዙሩ። አዎ እንደሱ። ብዙ ኢትዮጵያዊ ይቅርታ መጠየቅ በቃ ሞት ጥይት የሚጠጣ ይመስለዋል ይላል። ስማኝ፣ ባልና ሚስቶች ሲጣሉ የመጀመሪያ ፍርድ ቤት የሚሄዱ ቀን ማለት ነው። ሚስትየው ጸጉሯን አትሰራም፣ ዝም ብላ ሻርፕ ነገር አርጋ slipper አርጋ ትሄዳለች ፍርድ ቤት። ባልየውስ ሱፉን ያረግና አልተሸነፍኩም አይነት ነገር ቀብረር ብሎ ይሄዳል። ከዛ ፍርድ ቤቱ በቃ ወስኛለሁ ተለያይታችኋል ይልና ያልቃል። በቃ እያለ ይሄዳሉ። የሀብት አፈጻጸም የሀብት ክፍፍል ላይ ደግሞ ሲመለሱ በሚቀጥለው 6 ወር ፍርድ ቤት እሱ ሲጃራ ለኩሶ እሷ ደግሞ ታኮ ጫማ ላይ ወጥታ ጸጉሯን ተሰርታ። እኔ ወንዶች በጣም የሚገርሙኝ በቃ ምናምን ትላለህ። ከ6 ወር በኋላ እንደ ስስ ፌስታል። እኔ ከሚስቴ ጋር ተጣልቼ ሚስቴን አሳዝኛት ውስጥ እግሯን ስሚያት አውቃለሁ። ሰማህ? እነ ሜጀር ጀነራል እነ ሌተናል ኮሎኔል ይቅርታ ነው ቤታችሁን የሚያኖረው። ይሰማል ማወራው ነገር። ስለዚህ አሁን ቅድም በእግዚአብሔር ፊት ንስሐ ገብተሃል። አሁን ደግሞ እሷን ይቅርታ ጠይቃለህ። ተንበርክከህ ቀጥል።
ሃሌሉያ! ለጌታ ጭብጨባ። ቁጭ በሉ። ደስ ያለው ሰው አለ? እጆችን ከፍ አድርግማ። እኔ እንደዚህ እንደዚህ፣ አዎ እንደዚህ እኔ ውስጥ የኝ። እሺ፣ ይሄ መጽሐፍ ያዝ በአንድ እጅ፣ እኔ ምለውን በል። አንተ ደጉ፣ ኧረ ደጉ ወደ ጉባኤው እያየ፣ አዎ እኔ ጋር ይኸኛውን፣ አዎ እኔ ምለውን በል። ከዛሬ ጀምሮ በእግዚአብሔርና በዚህ ጉባኤ ፊት ቃል እገባለሁ።
ከዛሬ ጀምሮ በእግዚአብሔርና በዚህ ጉባኤ ፊት ቃል ገባለሁ።
ወደ ቀደመው ስህተቴ ጥፋቴ ላልመለስ ከዚህ በኋላ ቃሉን እየሰማው ለሚስቴ እየታዘዝኩ ሚስቴን እያፈቀርኩ እያፈቀርኩ ልጆቼን እየተንከባከብኩ ልኖር ቃል እገባለሁ።
ወደ ቀደመው ስህተቴ ጥፋቴ ላልመለስ ከዚህ በኋላ ቃሉን እየሰማሁ ለሚስቴ እየታዘዝኩ ሚስቴን እያፈቀርኩ ልጆችን እያንከባከብኩ ልኖር ቃል ገባለሁ።
ቃል እገባለሁ።
ቃል ገባለሁ።
ወደ ኋላ ላልመለስ ድገም ስህተቴን ላልደግም ቃል እገባለሁ።
ወደ ኋላ አልመለስም። ስህተቴን ላልዳግም ቃል እገባለሁ።
ውሎዬን እቀይራለሁ።
ውሎዬን ቀይራለሁ።
ሰፈሬን እቀይራለሁ።
ሰፈሬን ቀይራለሁ።
ጓደኛ እቀይራለሁ።
ጓደኛ ቀይራለሁ።
አድራሻዬ ቤተ ክርስቲያን ይሆናል።
አድራሻዬ ቤተክርስቲያን ይሆናል።
ስራ ቦታ ይሆናል።
ስራ ቦታ ቃል ገባለሁ።
ቃል እገባለሁ። ቃል እገባለሁ።
ቃል ገባለሁ።
ስማኝ፣ ይሄ ሰው ዛሬ በእግዚአብሔርና በእናንተ ፊት ቃል ገብቷል። እየሰማኝ ነው። ከምንም ነገር ጋር ብትተባበር እሳቱ የሚመጣው አንተ ላይ ነው። ከምንም ይሄን ቤት የሚያፈርስ ምንም ነገር ጋር ብትተባበር እመነኝ፣ እሳቱ የሚመጣው አንተ ጋር ነው። ስማ፣ ማይኩ ስጣት ለሷ። እጆችሽን ከፍ አድርጊማ፣ እኔ የምለውን በይ። ዛሬ በዚህ ጉባኤ ፊት በእግዚአብሔር ፊት ቃል እገባለሁ።
ዛሬ በዚህ ጉባኤ በእግዚአብሔር ፊት ቃል እገባለሁ።
ያለፈውን ልተው ልረሳ በአዲስ መንፈስ በአዲስ ልብ የልጆቼን አባት ልቀበል ልገዛለት ልታዘዘው ልንከባከበው ልወደው ቃል እገባለሁ።
ያለፈውን ልተው ልረሳ በአዲስ መንፈስ በአዲስ ልብ የልጆቼን አባት ልቀበል ልገዛለት ልታዘዘው ልንከባከበው ልወደው ቃል እገባለሁ።
ቃል እገባለሁ።
ቃል እገባለሁ።
አሁን ሰይጣን እንዴት እርር እንዳለ፣ ሰው ሲታረቅ የማይወድ አጋንንት ነው የተመታዩ። እኔ ይኸውልህ አሁን ኮንፈራንሱን ጨርሼ ወደ ቤት እሄዳለሁ ብል ተሳክቶልኛል። አይደለም? ስንት ወር ሆነ ከቤት ከወጣ? ማን የወጣው ከቤት? እሷ ነች አንተ ነህ?
እሷ ናት።
እ?
እኔ ነኝ።
ከቤት የወጣሽው? ስንት ወር ሆነሽ ከወጣሽ?
ምግብ ቤት Almost 2 ወር ነው ምግብ ቤት ማደር
ማደር ከጀመርሽ ከመኖሪያ ቤታችሁ ወጣችሁ?
አዎ።
አሃ፣ ከተጣላችሁ ስንት ወር ነው?
አዎ።
2 ወር።
December 15 ነው የወጣሁት።
የወጣሽው?
አዎ።
እስከ ዚችኛው ዕለት አልገባሽም።
Exactly.
አሁን በይ ዛሬ ትገቢያለሽ። አንቺ ነግሬሻለሁ። የ church ነሽ። እነሱንም ያቅሰዋል። ና እስቲ አንተ፣ ና እስቲ ና ና እግዚአብሔር ታውቃቸዋለህ?
በደንብ በደንብ።
ሞክራችሁ ነበር?
ይኸው በራሷ ፊት ነው። እሱም በግል የሆነች ቦታ ሰዋራ ቦታ ወስጄው ቢያንስ ከ40 ደቂቃ በላይ በግል ከሱ እንግዲህ ያው ብዙ አላወራም።
አውርታችኋል። እምቢ አለ። አዎ።
አትግባብኝ አለ።
አትግባብኝ አለ። እሷ
እሷም ጋርም ያው ከፓስተር ጋር የሆነ ቦታ በግል ወስደናት ከ3 ከ2 ሰዓት በላይ አውርተናል። ያው ለጌታ ሰጠን። እንግዲህ ከዛ በኋላ የመጣው ጥያቄ ከኛ ስለሆነ ጸልዩ ቆዩ አንድ በቃ ጸልዩ ብለን ወደ ቤተሰብ ሄደ ጉዳዩ።
እምቢ አለ። አይቻልም። አሁን ግን እግዚአብሔር ችሏል።
ቻለ።
አሜን ነው።
አሜን አሜን አሜን። ሃሌሉያ ሃሌሉያ።
አማርኛ ትችላለህ? ስማ፣ እዚህ የመጣው ለትምህርት ብቻ አይደለም። እሺ፣ ለትምህርት ነው፣ ለትምህርት ነው፣ ለትምህርት ነው አትበል። ለትምህርት ብቻ አይደለም። እግዚአብሔር ሊሰራህም ነው የመጣው። Divine program ም ነው ያመጣህ እዚህ። ወደ ወንድሞች ወንድም አለ?
አዎ ወንድም አለኝ።
ስንት?
አንድ።
እህት?
አንድ።
እሺ፣ የት ናቸው?
ሐዋሳ።
ሐዋሳ ስመለስ አገኛቸዋለሁ። Church ወስዳቸዋለሁ፣ አስተምራቸዋለሁ፣ follow አድርጋቸዋለሁ። እሺ፣ የእሱ በጣም እሱን የሚያውቀው ሰው እጁን ያሳየኝ እስቲ። ኧረ ሁሉም ነው የሚያወጣው። እንደዚህ በሉ፣ እጃችሁ ዘርጎ ወደሱ። ሰምተሃል ወይ በሉት። ዛሬ በሉት የገባኸውን ቃል ሰምቻለሁ በሉት። ከዚህ በኋላ ንገረው። ከዚህ በኋላ ለበረከትህ፣ ለሰላምህ፣ ለፍቅርህ እንጂ ለስተት ለድካምህ እኔ ስፍራ አልሰጥህም፣ ጊዜ አልሰጥህም። ከልጆችህ፣ ከትዳርህ፣ ከእግዚአብሔር የሚበልጥ የለም በሉት። ወዳችኋለሁ። ደስ ብሎኛል። ነገ ዘንጠ ነው አንተ መምጣት ያለብህ። ቁመት ራሱ ሲያምር ምን ሆነ ነው እንደዚህ? ቆንጆ አግብተሽ ነው የምትቸገሪው። አንቺ ራስሽ ቆንጆ፣ ሁለት ቆንጆች ተቸገራችሁ፣ ምን ይሻላችኋል? ምንም አታወሪ፣ ምንም አታወሪ። ወድሻለሁ። እሺ፣ ጸልይልሻለሁ። እግዚአብሔር ሲመጣ ሁሉ ነገር ይቀየራል። እሺ፣ እሱ የትላንትናው አይደለም። ከዚህ ቤት ሲወጣ የትላንቱ አይደለም። ሰማሽ? በቃ ወድሻለሁ፣ ወድሻለሁ። በቃ የቱ ጋር ነው የተቀመጥከው አንቺ? እሱስ ከኋላ ጎን ለጎናችሁ ሂዱ እናንተ። አንተ እዚህ ቅር፣ ሂዱ እናንተ ወደ ቦታችሁ። እሱ ቦታ ተቀመጠ። አንተ ሂድና ከእሷ ጎን። ሁለተኛ ከዚህ ሌላ ቦታ እንዳትቀመጥ። ሃሌሉያ። ለሱ ቦታ ትሰጥልኛል። እዛ ጋር ይቀመጥ። ያው እዛ ነጭ ሸሚዝ አለ። ሶስተኛ ወንበር አለ። ይዘዋል። እናትና ልጅ ለአባታቸው ይዘዋል። ወንበር አንድ ቦታ ይዘዋል። መምጣቱ አይቀርም ብለው ይዘዋል። አጠገባቸው ያለው ሰው ይዘዋል በሉት። ይዘዋል። አይገርሙም? ይዘዋል በሉት። ጌታ ይባረክ። ስንቶቻችሁ ደስ ብሏችኋል? በጣም ደስ ብሎኛል። ነገሩ ዛሬ ዞሯል አልዞረም? ዞሯል አልዞረም? አንተ ዳዊት፣ አንተ ዳዊት ከጆበርግ መጥቷል። ና እስቲ፣ ከጓደኛው ጋር ነው የመጣው። ና። ሰላም ነች። እየደወልክ ነው? ና እስቲ፣ ና እስቲ፣ ና። አታውቁትም እሱን?